ጤና ይስጥልኝ። ሰላም ውላችኋል። ትዕግስት ነኝ። እንደምናችሁ መጥቻለሁ። መሻት እና መሆን ያው በቀጠሯችን መሰረት ዛሬ ፕላን ያደረኩት ወይም ዛሬ ያቀድኩት መጽሐፍ ላይ ተመርኩዤ አንዳንድ ነገሮችን ለማለት ፈልጌ ነው። ያው በማስታወቂያ እንደላኩላችሁ የማነበው ወይም ደግሞ የተገነዘብኩትን ዋና ዋና ነገሮች ካነበብኩት ውስጥ ይዤ የማቀርበው ይሄ ስለዚህ መጽሐፍ ነው። Primal Leadership ይባላል። በዳንኤል ጎልማን እና ሪቻርድ ቦየትስ አኒ ማኪ በተባሉ ጸሐፊዎች የተጻፈ ነው። ዳንኤል ጎልማን በጣም የታወቀ በዚህ በሳይኮሎጂ ዙሪያ የሚጽፍ ሰው ነው። በተለይ ደግሞ emotional intelligence ወይም ደግሞ ከስሜትን እውቀት ጋር የተያያዘ የሚጽፍ ነው። ይሄ መጽሐፍ የታተመው በ2002 ዓመተ ምህረት ነው፣ እንደ አውሮፓውያን አቆጣጠር ማለት ነው። እና ዋናው የዚህ መጽሐፍ መግቢያው ላይ እንዳነበብኩት መጽሐፉን ለመጻፍ የተነሳሱበት ምክንያት ሁለት እንትኖችን ጽፈው ነበረ። በሁለት አርዕስት ዙሪያ የጻፉት ነገር ነበር። አንደኛው What Makes a Leader የሚለው ነው። ሁለተኛ ደግሞ Leadership That Gets Results። የመጀመሪያ What Makes a Leader እንግዲህ በአማርኛ እኔ ዝም ብዬ በግርድፉ ስተረጉመው መሪ መሪ የሚያደርገው ነገር ምንድን ነው የሚለው ነው። ሁለተኛው ደግሞ Leadership That Gets Results ደግሞ ውጤት ሊያመጣ የሚችል መሪነት ለማለት ነው። እና እንግዲህ በነዛ ጽሁፎች ብዙ ተመልካቾች ወይም አንባቢዎች ምላሽ አግኝተው ስለነበር ነው ይሄንን መጽሐፍ ለመጻፍ ማን ነው ይሄንን መጽሐፍ አጥንተው ለመጻፍ የተነሳሱት። እና በዚህ መጽሐፍ ውስጥ የሚሞክሩት primal leadership ወይም ደግሞ የቀደመው የመጀመሪያ የነበረው ወይም የአመራር መጀመሪያ ምንድን ነው የሚለውን ነገር በሚለው ዙሪያ ጽንሰ ሀሳቡን ለማዳበር የሞከሩበት ነው። እና በዚህ ውስጥ ሊመልሱ የሞከሯቸው ሁለት አብይ ጥያቄዎች አሉ በዚህ መጽሐፍ ውስጥ ማለት ነው። ያ ምንድነው? መሪዎች በሚመሯቸው ሰዎች ውስጥ እና ከሌሎች ሰዎች ጋር ባላቸው ግንኙነት መካከል እንዴት ነው መልካም ስሜትን መፍጠር የሚችሉት የሚለው ነው በዘለቄታዊነት። ሌላው እንዴት ነው ስለ ስሜትን ከስነ አእምሮ ሁኔታ ጋር ማሳለጥ የሚቻለው የሚለውን ነገር እያዩ የመጡበት መጽሐፍ ነው። እና ዋና ዋና እንግዲህ መጽሐፉ ለመመለስ የሚሞክራቸው ጥያቄዎች አሉ። አሁንም ይሄን ያገኘሁት ከመግቢያው ውስጥ ነው። ለጊዜው ከመግቢያው ነው የምጀምረው። እነዚህ ጥያቄዎች ምንድን ናቸው? አንደኛው ምን አይነት ስሜቶች ቢዳብሩ ነው መሪዎች በቀውስና በምስቅልቅል ውስጥም ሆነው ማደግ የሚችሉት ወይም ደግሞ ስሜት እንዲሰጣቸው የሚያደርጉት ምን ቢያደርጉ ነው የሚለውን ነገር ለመመለስ ይሞክራሉ። ሌላው ከባድ ጭንቀት ወይም ህመም በሚፈጥር እውነታ ውስጥ፣ painful በሆነ እውነታ ውስጥ፣ painful truth ነው የሚለው መጽሐፉ፣ እውነታ ውስጥ መሪዎች የሚገጥማቸው በዛ ሁኔታ ውስጥ እንዴት ነው መሪዎች ምንድን ነው ጥንካሬ የሚሰጣቸው? በዛ ውስጥ ሲያልፉ ጠንካሮች ናቸው። ብዙ አይነት ስሜት አላቸው። የሚወድቁበት፣ የሚነሱበት፣ ስሜታቸው የሚጎዳበት አይነት እና በምን አይነት ምንድን ነው ያ ጥንካሬ የሚያገኙበት ነገር ምንድን ነው፣ ከየት ነው የሚመጣው የሚለውን ነገር ለማየት ይሞክራሉ። ሶስተኛው በዘለቄታዊነት መሪዎች እንዴት ነው ሌሎችን እንዲያነሳሱና ምርታማ እንዲሆኑ እና እንዲከተሏቸው፣ ሌላ ደግሞ በስራቸው ላይ ታማኝ ሆነው እንዲቆዩ የሚያደርጉበት መንገድ ምንድን ነው የሚለው ነው። አራተኛው ጥያቄ ፈጠራን፣ ምርታማነትንና ተከታዮቻቸው ደግሞ መልካም ግንኙነት አዳብረው እንዲቀጥሉ ማድረግ የሚችሉበት ነገር መሪዎች ምንድን ነው የሚሉ ጥያቄዎችን ለመመለስ ይሞክራሉ። እና እንግዲህ ይህንን መሰረት አድርገው ነው የሚሰሩት ማለት ነው። ስለዚህ ከዚህ ጋር አያይዘው እንግዲህ በተከታታይ ሲናገር ምንድን ነው የሚለው? ከተመሰቃቀለ ነገር ውስጥ፣ በቃ ስርዓት ከሌለው ነገር ውስጥ፣ ርብሽብሽ ካለ ነገር ውስጥ ትርጉምን እንዴት ነው ሊገኝ የሚችለው? ከዛ ውስጥ ትርጉም ማግኘት ማለት ነው።
ለምሳሌ አንዳንድ ጊዜ እኛ ውድቀታችን መማሪያችን ነው፣ ችግራችን መማሪያችን ነው፣ ራሳችን የምናዳብርበት ነው እንላለን። እንግዲህ ልክ እንደዛ ማለት ነው። የተመሰቃቀለ ነገር፣ ውሉን ለመያዝ ከጠፋ ነገር ውስጥ ትርጉም እንዴት ነው ማውጣት የሚቻለው? ይሄ እንግዲህ በመስሪያ ቤቶች ተሞክሯል፣ በቤተሰብ ውስጥ ይሞከራል፣ በተለያዩ የማህበራዊ ሁኔታዎች ውስጥ የተሞከሩ ነገሮች ናቸው እና ውጤት አስገኝቷል። ይሄ primal leadership ወይም ደግሞ የመጀመሪያውን ወይም ደግሞ ወሳኝ የሆነውን መሰረታዊ አመራር ክህሎትን ይዞ መሄድ ለነዛ ውጤትን አስገኝቷል የሚል እንትኖች አሏቸው እና እነዚህን በተለይ ደግሞ በመስሪያ ቤቶች አካባቢ ተደርገው ጥናቶች ተደርገው የተገኙትን ውጤቶች እንዴት ነው ወደ የቤተሰቦቻችን፣ ወደ የቤታችን፣ ወደ ልጆቻችን፣ ወደ ትምህርት ቤት፣ ወደ ተለያዩ ቦታዎች ብንወስድ ምን አይነት ሁኔታዎች ሊፈጥርልን ይችላል የሚሉትን ነገሮች እያስቡበት የነበረ ነው እና የተሳለጠ አመራርን በትምህርት ቤቶች ውስጥ ለልጆቻችን ክህሎቱን እንዲያዳብሩ ቢሰጣቸው ምን አይነት society ወይም ምን አይነት ማህበረሰብ ሊፈጠር ይችል ይሆን የሚሉ ነገሮችን ያነሳሉ። እንግዲህ እኔ የማደርገው ምንድን ነው፣ በዚህ መጽሐፍ ውስጥ የእያንዳንዱን ምዕራፍ እኔ በተረዳሁበት እንደምታ ምን ሊሆን ይችላል፣ ምን ሊመስል ይችላል፣ ወይም እንዴት እንተረጉመዋለን ካለን ነገር ጋራ እንደ ምሳሌ እኔ የማስባቸውን ነገር እያነሳሁኝ በእያንዳንዱ ምዕራፍ ነው የሚሄድበት። ስለዚህ ለዛሬ የመጀመሪያው ምዕራፍ ብቻ ነው የማቀርበው እና በዚህ ምዕራፍ ውስጥ የተረዳሁትን ዋና ዋና ነገሮችን ለማቅረብ እሞክራለሁ። እንግዲህ ከህይወታችን ጋር ልናያይዝ የምንችላቸው ነገሮች ሊኖሩ ይችላሉ። በጽንሰ ሀሳብ ደረጃ ደግሞ ተረድተን እንዴት መቀጠል እንዳለብን እኔ በተረዳሁት መንገድ ልገልጽ እችላለሁ እና በዚህ ዙሪያ ጥያቄዎች ካላችሁ፣ አስተያየት ካላችሁ በቀጥታ እንትን ልትልኩልኝ ትችላላችሁ። እንግዲህ ምንድን ነው አመራር ማንን ይመለከታል የሚለውን በመጀመሪያ ላነሳ እፈልጋለሁ። እንግዲህ እስካሁን ድረስ አመራር ቁንጮ ላይ ያሉ ሰዎችን ብቻ የሚመለከት ነገር አይደለም ብዬ ነው እኔ የማምነው። ሌሎቻችሁም ትጋሩኝ ይመስለኛል ይሄን ሀሳብ። አመራር በእርግጥ ከፍተኛ ቦታ ላይ ላሉ በአገር ደረጃ፣ በመስሪያ ቤቶች ደረጃ፣ በንግድ ቦታዎች እንደዚህ ትልልቅ ቦታዎችን ብዙ ሰራተኞችን የሚመሩ ሰዎች ይመራሉ፣ ያስተዳድራሉ፣ ስራ እንዲካሄድ ያደርጋሉ። ግን በዛው አንጻር ደግሞ እያንዳንዳችን የምንመራቸው ነገሮችም አሉ። እነዛ ምንድን ናቸው? ቤተሰብ እንመራለን፣ ማህበር እንመራለን። በማህበረሰብ ውስጥ ያለን ተሳትፎ በተለያዩ ጉዳዮች ላይ ጊዜያዊ የሆነን ቢሆን አመራሮች እናደርጋለን። ለምሳሌ በማህበራዊ ስራዎች፣ ሰርግ፣ ሀዘን፣ ሌሎች ሁኔታዎች ቢፈጠሩ የሚፈጠሩ የሚታዩ መሪዎች አሉ። ወይም እከሌ ብቁ ነው፣ እከሌ ይሻላል፣ ማስተባበር ይችላል እያለ የምንሰጣቸው ስራዎች አሉ እና እነዛን ሁሉ ይመለከታል። በተለይ በተለይ ደግሞ ሁላችን እንድናስበው የምፈልገው ይሄ እነዚህ የአመራር ክህሎቶች በየቤቶቻችን ውስጥ በጣም ከፍተኛ ተጽዕኖ አላቸው እና አመራር ውጪ ላይ ያለ ብቻ አይደለም። በየቤት ውስጥ በየዕለቱ የምናደርጋቸው እንቅስቃሴዎች፣ የምናስባቸው ነገሮች፣ በአስተሳሰባችን ደግሞ ከሌሎች ጋር በምናደርገው ግንኙነት የምንገልጻቸው ነገሮች ሁሉ በኑሯችንና በእኛ አስተሳሰብና አመራራችን ላይ በቀጥታ ተጽዕኖ ያላቸው ነገሮች እናያለን እና ምናልባት በዚህ ውስጥ የምናያቸው ነገሮች ለእዛ ይጠቅመናል ብዬ አስባለሁ። የበለጠ እኔ የማስበው በግለሰብ ደረጃ ለምሳሌ ህይወታችንን እያንዳንዳችንን የራሳችንን ህይወት የምንመራው እኛ ነን። ስለኛ የምንወስነው እኛ ነን እና እነዚህ ነገሮች በሙሉ የሚሄዱት የአመራር ክህሎት የሚሰጣቸው ትርጉም አለ፣ የሚሰጠው ትንታኔ አለ እና ያንን ማገናኘት ወደፊት ሊኖረን የሚችለውን አካሄድ ሊያስተካክልና ወይም ደግሞ የበለጠ ልናየው የምንችልበት ልናዳብር የምንችልባቸውን መንገዶች ይሰጠናል ብዬ አምናለሁ። ስለዚህ እንግዲህ አሁን የመጀመሪያው ይሄ መጽሐፍ በመጀመሪያ ምዕራፍ ውስጥ የሚገልጸው እንግዲህ የመጀመሪያው ምዕራፍ የሚሆነው በዚህ መጽሐፍ ውስጥ ድንቅ እንግዲህ ይኸው primal leadership ነው የሚለው የመጀመሪያው አርዕስት እና በዛ ጋር የመጀመሪያ ክፍሉ "Great leadership works through emotions" ይላል። በአማርኛ ይሄ ማለት ምንድን ነው? ድንቅ የሆነው አመራር የሚሰራው ስሜትን በአግባቡ በመያዝ ነው የሚል ነው ብዬ ነው የተረጎምኩት። እንግዲህ ስሜት ነው። መሪዎች የሚሰሩት ስራ ሳይሆን ዋናው ስራውን የሚሰሩበት መንገድ ነው የስኬታቸውን ማማ ከፍ የሚያደርገው የሚል ነገር አለ። እንግዲህ በስሜት መስራት ማለት ነው። ስሜትን ወደሚፈልጉበት አቅጣጫ መውሰድ ማለት ነው። ዘዴው ምንድን ነው ነው የሚለው ስራውን የሚሰሩበት ዘዴ። ስራውን የሚሰሩበት ዘዴ እንግዲህ ትልቁ ነገር በሰዎች ላይ ተጽዕኖ አድርገው ሌሎች ሰዎችን አብረው ይዘዋቸው መጓዝ ማለት ነው። በዛ ውስጥ ሰዎች እንዲሰሩ፣ ውጤታማ እንዲሆኑ ድጋፍ ማድረግ አለባቸው እና ያ ነው ስራ እንዴት ነው የሚሰሩት የሚለው ነው የምናተኩርበት እንጂ ስራው ላይ ራሱ ብቻ ሳይሆን የሚሰሩበት ዘዴ፣ የሚሰሩበት መንገድ ላይ ነው። እንግዲህ ሁለት አብይ አቅጣጫዎችን ይዘው መሄድ አለባቸው። በእነዚህ ውስጥ ምንድን ነው እንግዲህ ከሌሎች ጋር ግንኙነት ያስፈልጋቸዋል። ከሌሎች ጋር ግንኙነት ሳያደርጉ መቀጠል አይችሉም። ስለዚህ አንደኛው ነገሮቻቸው የሚሆነው ዋናው፣ ይቅርታ፣ አንደኛው ወይም ዋናው ነገር የሚሆነው የሚናገሩት ነገር በስሜት ላይ ስለሚያመጣው ተጽዕኖ ትኩረት ይሰጣሉ፣ ትኩረት ያደርጋሉ። ሌሎችን እንዴት ነው ሊረዱን የሚችለው ይሄን ብናገር የሚለውን ነገር ላይ በአግባቡ ያሰቡበትና አስበው የሚናገሩት ነገር ነው የሚሆነው እና በሌሎች የሚናገሩት ነገር እና የሚያደርጉት ነገሮች ደግሞ በሌሎች ላይ ሊያመጣ የሚችለውን ተጽዕኖ በአግባቡ ጠንቅቀው እየፈተሹ የሚሄዱ ናቸው የሚል ጠቅለል ያለ ሀሳብ ነው የሚያስረዳው። እንግዲህ የመጀመሪያውና የሚቀድመው አቅጣጫ prime direction ነው የሚለው ምንድን ነው? ሁኔታዎች፣ በተለይ ሁኔታዎች አስተማማኝ በማይሆኑበት ጊዜ የሰው ልጆች በሙሉ ስሜታቸውን የሚያስተናግድ ነገር ይፈልጋሉ። በድርጊት ሊሆን ይችላል፣ በመተጋገዝ ሊሆን ይችላል፣ በማንኛውም ነገር አስተማማኝ የማይሆንበት ሁኔታ ሊፈጠር ይችላል። አንዳንድ ጊዜ እንግዲህ ያላሰቡት ማለት ነው። ያላሰቡት ዱብዳ የምንለው እኛ ዱብዳ አይነት ነገር ቢፈጠር በዛን ሰዓት ሰዎች በተፈጥሮ ጭንቀታቸውን፣ ስጋታቸውን ወይም የመስራት ፍላጎታቸውን፣ የውጤት ጉጉታቸውን የሚያቀናብሩበት፣ ስሜታቸውን አንድ ሊያደርጋቸው የሚችል ነገር፣ አቅጣጫ የሚያስይዛቸው ነገር ይፈልጋሉ። እንግዲህ በዚህ ውስጥ ነው መሪ የሚወለደው። የመሪዎች ስሜት እንግዲህ የመሪዎች ስኬት ሊመጣ የሚችለው እንግዲህ ምንድን ነው የሚሆነው? ይሄንን collective ወይም የጋራ የሆነውን ስሜት አቅጣጫ አስይዞ መሄድ በሚችሉበት ሁኔታ ነው። እና የመሪዎች ስኬት እንግዲህ የራሳቸውን ስሜትና ከሌሎች ጋር ያላቸውን ግንኙነት ላይ መሰረት አድርገው ወይም አዳብረው ይዘውት የሚጓዙበት ነው ማለት ነው። ይሄ መጀመሪያውና ሊቀድም የሚገባው የመሪነት ክህሎት ይሄ ነው። የራሳቸውን ስሜት በሌሎች በጋራ ያላቸውን ስሜት ይዘው ያን አቅጣጫ አስይዘው የመሄድ ነገር ነው ማለት ነው። እንግዲህ ስለ ስሜት ስንነጋገር ደግሞ ስሜት ምንድን ነው የሚለውን ነገር ማየት ያስፈልገን ይሆናል። በእኛና በሌሎች መካከል እንዴት ነው ሊገናኝ የሚችለው? እንግዲህ አካላችን ራሱ የሚሰራበት የራሱ የሆነ ስሜት አለ። ያ ስሜት የደም ዝውውር ሊሆን ይችላል፣ የህዋሶቻችን፣ የነርቮቻችን ሁሉ የሚሰሩት ነገር አለ። እንግዲህ የደም ዝውውርን በሚመለከት የኔ ከሌላው ሰው ጋር ሊገናኝ አይችልም። እኔም ላይ ተጽዕኖ ሊያመጣ የሚችለው ነገር የለውም። ሌላም ሰው ላይ ያለው እኔ ጋር መጥቶ ተጽዕኖ ሊያመጣ አይችልም። የኔም አልችልም ማለት ነው። ሁለታችንም አንዳችን ሌላችን ላይ ተጽዕኖ ልናመጣ የምንችልበት ነገር አይደለም። ነገር ግን ሌላ አለ። Open loop ይሉታል እነሱ። ክፍት የሆነም ደግሞ ምንድን ነው እድል የሚሰጠው ነገር ማለት ነው። Open loop ወይም ቀዳዳው ነው። Loop ቀዳዳ አይነት ነገር ነው የሚሆነው እና ያ ምንድን ነው? ስሜት ነው። ስሜታችን ግን ከአንዳችን ወደ አንዳችን በቀላሉ ሊጋባ ይችላል፣ ይዞ ሊሄድ ይችላል እና መሪዎች የሚጠቀሙት ያንን ነው፣ ስሜትን ነው። እና ሁላችንም በአካባቢያችን ያሉ ነገሮች ተጽዕኖ ያደርጉብናል እና መሪዎችም ላይ እንደዚሁ ተመሳሳይ ተጽዕኖ ያደርጋሉ። ግን ይህንን ሁኔታ ተቆጣጥረው አቅጣጫ ማስያዝ ይችላሉ መሪዎች። መሪዎች ስንል እንግዲህ እኛ ራሳችንንም ጭምር ነው። እና ለምሳሌ አሁን እንዳልኩት በሌሎች ሰውነት ውስጥ የሚሆነው ነገር እኛን አይነካም። ነገር ግን በስሜት የምንገልጻቸው ነገሮች ሁላችንንም አብሮ የሚነካ ነው፣ ይጋባል። የመጋባት አቅም አለው። ስለዚህ በሌላ አነጋገር ምንድነው መሪዎች ስራቸውን የሚሰሩት ከሌሎች ጋር ባላቸው ግንኙነት ነው።
ለምሳሌ ተነሳሽነት ካለ ተነሳሽነት በዛ መሰረት ማለት ነው። አሁን ለምሳሌ እናትን አሁን አእምሮ የመጣው ምሳሌ ምንድን ነው? አሁን እናት ልጇን ለማባበል የምትሄደው ልጇ የሆነ ችግር ሲደርስበት ነው። ስሜቱን የሚገልጽበት መንገድ አለ። ወይ ያለቅሳል፣ ወይ ቅር ይለዋል፣ ወይ ይጮኋል፣ ወይ የሆነ ነገር እና ያንን አንብባ ነው ልጇ ጋር ጠጋ ብላ የሆነውን ነገር ማየት የምትችለው። ሲያለቅስ ትፈትሻለች። ምንድን ነው ያስለቀሰው ነገር? ርቦት ነው ወይም ደግሞ ሌሎች ነገሮች ፈልጎ ነው። ለምሳሌ ዳያፐር ወይም የሽንት መያዣው ነገሩ አልስማማ ብሎት ነው። እንዲህ እንዲህ የሚሉ ነገሮችን ማየት ትጀምራለች። እናት እንግዲህ sense ታደርጋለች ማለት ነው። ስሜትን ትከታተላለች። የህፃን ልጅ ብቻ አይደለም፣ የቤተሰቧን በሙሉ ስሜት ትከታተላለች። ከውጭ ከፍቶት የሚመጣ ልጅ ካለ፣ ባለቤቷ ከፍቶት ከመጣ፣ ሌሎችም ልጆችም ቢሆኑ እንደዚሁ ያያሉ፣ ባሎችም ቢሆኑ ቤተሰብ ያያሉ፣ አባትም ልጁን እንደዛ ያያል፣ እናትም ልጇ እንደዛ እንደምታየው ሁሉ ማለት ነው። እና ስሜት እንናበባለን። ስለዚህ እንግዲህ መሪ የምንለው እንዳልኳችሁ ሁላችንንም የሚነካ ነገር ስለሆነ ስሜትን በማንበብ ችሎታ ውስጥ ያለ ነው የመሪ ስኬት ያለው። ወይም ደግሞ ማንም ኑሯችንን ብዙ ነገሮቻችን የሚሳኩት ያን ችሎታ በማዳበርና ባለማዳበራችን ላይ የተመሰረተ ነው ማለት ነው፣ ስኬትን ማግኘትና ያለማግኘት ነገር። ስለዚህ ይሄንን ነው የሚለው። ሌላው እንግዲህ መሪዎች በጣም አስፈላጊ፣ እንግዲህ ቅድም እንዳልኩት ከመሪዎች ላይ መማር የሚገባን የሚሰሩት ስራ ምንድን ነው ሳይሆን እንዴት ነው የሚሰሩት የሚለውን ነገር ነው። ያው ድብርት፣ ንዴት፣ ብስጭት፣ ጭንቀት ምናምን በሚኖርበት ጊዜ የማንበብ ጉዳይ ይኖራል። ቀውስ ደግሞ በሚኖርበት ጊዜ የሌሎችን ችግር የማንጸባረቅ ነገር ይኖራል። መቋቋም የማይቻሉ የአካል መግለጫዎችን ማንበብ እና ለነዛ በአግባቡ ምላሽ የመስጠት ነገርን ያደርጋል ማለት ነው። ይሄ እንግዲህ ስሜትን የማንበብ ጉዳይ መሪዎች እንዴት እንደሚጠቀሙበት የሚያሳየን ነው። እና መሪ ስንሆን ወይም የመሪነት እንትን አለኝ፣ ሚና አለኝ እዚህ ቦታ ላይ ብለን ስናስብ፣ በራሳችን ህይወትም ዙሪያ ቢሆን ምንድን ነው ስሜቴ፣ ምንድን ነው የኔ ስሜት አሁን እየገፋኝ ያለው፣ አሁን የተቀመጥኩበት ስሜት ምንድን ነው የሚለውን ነገር መፈተሽ፣ ከሌሎችም ሰዎች ጋር ስንሆን ምንድን ነው የኔ ስሜት፣ የሌሎች ስሜት ምን ይሆን፣ አሁን ከኔ ጋር እዚህ ጋር ተገናኝተን በምንነጋገርበት ወይም በምንሰራበት ጊዜ የሚንጸባረቀው ስሜት የትኛው ነው የሚለውን እያጠናን ይዘነው ብንሄድ ለግንኙነቶቻችንና የራሳችንን ህይወት አቅጣጫ ከማስያዝ አንጻር ጠቃሚ ይሆናል ማለት ነው። ሌላው ሁለተኛው እንግዲህ አሁን እንዳልኩት በጣም ለመረዳት መሪዎች ለመረዳት የሚሞክሩት ሌላ የሚጋቡ ስሜቶችን ወይም ደግሞ የ contagious የሆኑትን leadership ወይም ደግሞ contagious የሆኑ emotions እንዴት ነው የሚያነቡት የሚለው ነው። እንግዲህ ሁሉም ሰው ከተለያየ ቦታ በሚመጣበት ሁኔታ ውስጥ ልንቀመጥ እንችላለን። መስሪያ ቤት ከሆነ ሁላችንም ከየቤታችን ነው የምንመጣው። ይዘን የምንመጣቸው ስሜቶች በሙሉ የተለያዩ ናቸው። እነዛ ስሜቶች በሙሉ እንግዲህ መጥተው በአንድ ቦታ ይገናኛሉ ማለት ነው። የመሪ ስሜት ግን እነዛ ሁሉ ሰዎች ይዘው ከሚመጡት ስሜት በላይ ጠንካራ መሆን መቻል አለበት፣ እነዛን ሰዎች ለመምራት ማለት ነው። ስኬታማ በሆነ መንገድ ለመምራት ከነሱ በሙሉ የጠነከረ ስሜት መሆን መቻል አለበት። ያኔ ነው ሌሎችን ለመልካም ስራ መገፋፋት የምንችለው። የመሪ ስሜት ጥሩ ካልሆነ፣ መጥፎ የሆነ ስሜት ይዞ የሚገባ ከሆነ ሌሎች መሪውን ስለሚያዩ የሌሎቹንም ስሜት አሉታዊ በሆነ መንገድ ጫና ልናደርግባቸው እንችላለን። እና ስለዚህ የስሜት ሳላድ ወይም የስሜት ቅይጥ በምናይበት ጊዜ የመሪውን ስሜት ስንመለከት እዛ ውስጥ ጠንካራ ሆኖ የሚታየው የመሪው ስሜት። የመሪው ስሜት መልካም ከሆነ ሌሎችንም እንደዚህ በመልካም ስሜት ውስጥ ይዞ የመሄድ አቅሙና ችሎታው በጣም ከፍተኛ ይሆናል ማለት ነው። ስለዚህ መሪ ሁል ጊዜ ምን አይነት ስሜት ይዞ ተመሪዎቹ ጋር ሊቀርብ እንደሚገባው አጢኖ ነው የሚሄደው፣ ተጠንቅቆ ነው የሚሄደው ማለት ነው። ስለዚህ ምንድን ነው፣ በሰዎች መካከል ችግር እንዳይፈጠር፣ በሰዎች መካከል ስምምነት፣ ሰላም፣ መተጋገዝ እንዲኖር መሪው ራሱ ሲሄድ ሌሎችን የሚማርክበት ስሜታዊ መገለጫዎች ማሳየት መቻል አለበት። በቃሉ ሊሆን ይችላል፣ በድርጊቱ ሊሆን ይችላል፣ በአካል በሚገለጹ ነገሮች ሊሆን ይችላል፣ በፈገግታም ሊሆን ይችላል።
ብዙ ነገር አይደለም የሚጠይቀው ያን ለማድረግ። እና ሰዎች ማየት የሚፈልጓቸው ነገሮች አሉ። በአካባቢያችን ያሉ ሰዎች ያንን ይዘን ከቀረብን ሰዎች ይከተሉናል ማለት ነው። ነገር ግን አሉታዊ የሆነ ነገር ይዘን የምንሄድ ከሆነ በቀላሉ በተመሪዎቻችን እና በእኛ መካከል ተአማኒነቱ እያጣ ይመጣል እና እነዚህ ደግሞ በተቃውሞ ይገለጻሉ። በተለያዩ መንገዶች ሊገለጹ ይችላሉ። ለምሳሌ በቤተሰብ ውስጥ ብንመለከት ዝም አንዳንድ ጊዜ የቤተሰብ መሪዎች በተለያየ ምክንያት ምላሽ ቶሎ ላንሰጥ እንችላለን። ለምሳሌ አንድ ልጅ የሆነ ነገር ፈልጎ ቢጠይቀን በቸልተኝነት ወይ በዝምታ ልናልፈው እንችል ይሆናል። ነገር ግን ዛሬን ልናልፍ እንችላለን፣ ሁለተኛ፣ ሶስተኛ ልናልፍ እንችላለን። እነዚህ ነገሮች እየቆዩ ሲሄዱ ግን በዛ ልጅ ላይ ሊያመጣ የሚችለውን ተጽዕኖ ማሰብ መቻል አለብን። ስለዚህ እኛ እንደ ቤተሰብ መሪ ለልጆቻችን የምናሳያቸው ባህሪዎች፣ የምናሳያቸው፣ የምንሰጣቸው ምላሾች ላይ ጥንቃቄ ማድረግ ይገባናል። ለምሳሌ አንዳንድ ጊዜ ያ ይተዋሉ፣ ችግር የለውም ለጊዜው ነው እያልን በቸልታ የሚታለፉ ነገሮች ጠንክረው ዳብረው ልጆቹ ላይ ሌላ ነገር ላይ ሲያመጡ እናያለን። እና በቢሮና በቤተሰብ የምናያቸው አመራሮች በሁሉም ቦታ ላይ ሊሰሩ እንደሚችሉ በጥንቃቄ ተገንዝበን የትም ቦታ የምናደርገው ነገር ላይ በንቃት ልናየው ይገባል። የምናሳየው ስሜት ማለት ነው። እና እንግዲህ የሚጋባ ስሜት አለ የምንለው ይሄ ነው። አሁን በብስጭት ከውጭ የሚገባ አባት ካለ፣ እናትም እንደዚህ በብስጭት ወደ ቤት የምትገባ ካለች፣ በተመሳሳይ መንገድ ቤተሰብ ውስጥ ያሉትን ሰዎች ስሜት ይጎዳሉ። የምንሰጣቸው ምላሾች፣ ማኩረፍ ብቻውን በቂ ነው። የቤተሰብ ውስጥ ያለን ግንኙነት ለማበላሸት ማኩረፍ ብቻውን በቂ ነው። በቢሮም በኩል ከሄድን አንድ አይነት ነው፣ ተመሳሳይ ውጤት ነው ያለው። አኩርፈን ተበሳጭተን ቢሮ ስንገባ ለጓደኞቻችን የምንሰጣቸው ምላሾች ትክክል አይሆኑም እና ግንኙነቶቻችንን ያበላሻሉ። የስራ ሁኔታውን በሙሉ አላግባብ እንትን ሊሉት ይችላሉ ማለት ነው። ሌላው እንግዲህ ከዚህ ቀጥሎ የሚያነሳው people magnets የሚሉት ነው። People magnets ማለት ሰዎችን የሚስቡ ሰዎች አሉ ወይም መሪዎች አሉ። ለምሳሌ የሚጠቅሰው በዚህ መጽሐፍ ላይ የሚያነሳው ተዋናዮችን ነው። ተዋናዮች አሁን በቀላሉ የተመልካችን ስሜት ወደ እነሱ ስሜት የማቅረብ ችሎታ አላቸው። ሲያለቅሱ እናለቅሳለን በስሜት። ለምሳሌ ቲያትር፣ ፊልም በምናይበት ጊዜ በቀላሉ የተመልካቹን ስሜት ወስደው በሚናገሩትና በሚያደርጉት ነገር እኛም አብረናቸው እንጓዛለን። ሲያለቅሱ እናለቅሳለን፣ ሲናደዱ እንናደዳለን፣ ሲጨነቁ እንጨነቃለን። እንግዲህ እነዚህ የሰውን ትኩረት በቀላሉ የመሳብ ችሎታ የመኖር ጉዳይ ነው። ስለዚህ መሪ አንዱ ክህሎቱ የሌሎች ሰዎችን ስሜት የሚስብበትን መንገዶች ያጠናል፣ ያውቃል፣ ያዳብራል ያንን ማለት ነው። እና ለተከታታዮቻቸው ወይም ለተከታዮቻቸው ወይም ለሚመሯቸው ሰዎች ምን አይነት ስሜት ነው ላስተጋባ የምፈልገው፣ ምን አይነት ስሜት ነው ይዤላቸው ልቀርብ የምችለው የሚለውን ነገር ሁል ጊዜ ይሄንንም እያዩ የሚሄዱ ሰዎች መሆን አለባቸው። ስለዚህ አሁን መልካም ነገርን መፍጠር ከፈለጉ በመልካም ስሜትን ለመፍጠር የመተባበርን ስሜት፣ የመነቃቃትን ስሜት፣ የመተጋገዝን፣ የመተዛዘንን፣ የመተሳሰብ፣ መከባበር የምንላቸውን ስሜቶች በሙሉ በእነሱ ስናይ፣ በመሪዎቻችን ስናይ እኛም ያን እናደርጋለን፣ ይጋብዘናል። እርስ በርስ የዛኑ አይነት ነገር ለማድረግ ጥረት እናደርጋለን። ምክንያቱም ያንን ስለምናይ ነው። ሌላም መጥፎም ስሜት በዛው መጠን እንደሚተላለፍ ማሰብ መቻል አለብን። ነገር ግን በንቃት የምንሰራው መልካም ነገሮችን ለማድረግ ነው። እና በተለምዶ አሁን በምናይበት ጊዜ ለምሳሌ በማህበረሰባችን ውስጥ አንዳንድ ሰዎችን የምንጠቅስባቸው አባባሎች አሉ። እከሌ እኮ በጣም ተግባቢ ሰው ነው እንላለን። መግባባት እንዴት ነው ሊግባባ የሚችለው ያ ሰው? ያ መልካም ስሜት ለሌሎች ሰዎች ስለሚገልጽ ነው። በፈገግታ በማነጋገር፣ በአክብሮት በማነጋገር ሊሆን ይችላል። አንዳንድ ሰው ደግሞ እነዚህ ሰዎች እኮ በጣም ንቁዎች ናቸው፣ ምንም ነገር አያመልጣቸውም እንላለን። እነዛም ሰዎች ቢሆኑ ያም የአመራር ክህሎት ነው። እነዚህ በሙሉ እንግዲህ በመጽሐፍ በትልልቅ ደረጃ ተጽፈው እናያቸው እንጂ በእያንዳንዳችን ዕለታዊ ኑሮ ውስጥ የምናያቸው ነገሮች ናቸው። ንቁ ነው ስንል እከሌ እኮ ንቁ ናት፣ እቺ እኮ እሷ እኮ ንቁ ናት ምንም ነገር አያመልጣቸውም በምንልበት ጊዜ በቃ እነዛ ሰዎች ለሁሉም ነገር ትኩረት ሊሰጡ የሚችሉ፣ ትንሽ ትልቅ የማይሉ ሰዎች ናቸው ማለት ነው። እና ያ አንድ የመሪዎች መልካም ክህሎት ነው። ሌላው ትዝ ያለኝ ሰው ወዳድ ነው የምንላቸው ወይም ሰው ወዳድ ናት ነው የምንላቸው ሰዎች አሉ። ሰው መውደድ ራሱ አንድ የመሪ ክህሎት ነው። መወደድን ለማግኘት መጀመሪያ እኛ መውደድ መቻል አለብን እና መሪ ይወደዳል፣ ሌሎችንም ይወዳል። የሚወድበት መንገድ እና መውደዱን የሚገልጽባቸው መንገዶች ብዙ አሉ። ማክበር፣ ማመስገን፣ ሰላምታ መስጠት፣ አግባብ ያለው ቦታ መስጠት፣ እነዚህ እነዚህ ሁሉ የመሳሰሉ ነገሮች ለመሪዎች ትልቅ ቦታን የሚሰጡ፣ ለስኬታቸው ደግሞ መልካም አስተዋጽኦ የሚያደርጉ ናቸው ማለት ነው እና እነዚህን ያደርጋሉ የመሪዎች ክህሎት። ሌላ አሁን እንግዲህ ከዚህ በኋላ ላይ የምፈልገው የመሪዎችን ክህሎት የሚገዳደሩ ስሜቶች ምንድን ናቸው የሚለውን ነው። ያቀርባል መጽሐፍ ውስጥ። እኔ ነኝ የከፈልኩት የመሪ ክህሎትን የሚገዳደር ብዬ ያልኩት እንጂ ዝም ብሎ ነው የሚሄደው። እና ምንድን ነው የሚለው? አንዱ ጊዜያዊ ስሜት፣ moods impact results የሚል አለው። እና እዚህ ውስጥ ሊያመለክት የሚፈልገው ምንድን ነው? የተዛባ አመለካከትና ጥሩ ያልሆኑ ትውስታዎች፣ ትዝታዎች ካሉን እነዛን ይዘን በምንመራቸው ሰዎች አካባቢ በምንሄድበት ጊዜ ሰዎች ላይ የስሜት ጫና እንፈጥራለን። ያልተስተካከለ አመለካከት እንዲኖራቸው እንጋብዛለን፣ መንገድ እንከፍታለን። እና እነዚህ ነገሮች ለአመራራችን በጣም ከፍተኛ እንቅፋትን ወደፊት ሊያስከትሉብን ይችላሉ ማለት ነው። ምክንያት አንዳንዶቹ ላይ ብዙ ስሜቶችን ይፈጥራል። አንዳንዶች ላይ ንዴትን ሊፈጥር ይችላል፣ ስጋትን ሊፈጥር ይችላል፣ ጭንቀትን ሊያስከትል ይችላል። ለምሳሌ አንዳንድ ጊዜ እኔ ትዝ የሚለኝ በመስሪያ ቤት ውስጥ በምሰራበት ጊዜ በጀት አነሰን ይባልና ይነገረናል። በጀት የለንም፣ በጣም ተጠንቅቃችሁ በጀት አድርጉ፣ አንዳንድ ስራዎችን ቁረጡ ምናምን እንባላለን እና አስቀድሞ ጭንቀት ውስጥ ይከተናል። የቱን ነው የምንቆርጠው? ማን ነው የማያስፈልገው? እንዴት ነው ይሄን ነገር ልናደርግ የምንችለው የሚለውን ብዙ ጊዜ ለማየት እንሞክራለን እና እነዛ እንትኖች ከባድ ናቸው በሰራተኛው ላይ ሊፈጥሩ የሚችሉት ነገሮች። በቤተሰብም ውስጥ ስንመጣ እንደዚህ አይነት ችግሮች ሊንጸባረቁ ይችላል። ለምሳሌ ከስራ የመባረር እንትን ካለ፣ የሚያስጨንቅ ዜናዎች፣ በተለይ በአሁኑ ሰዓት የሚያስጨንቅ ዜናዎች በምንሰማበት ጊዜ ሌሎች ነገሮችን ሁሉ ይዞ የሚመጣ ነገር አለ። ነገር ግን በተቻለ መጠን እነዛን ምን እድሎች ነው ሊያመጣልን የሚችለው፣ በምን መንገድ ነው ልንወጣ የምንችለው፣ ግድ የለም ያልፋል፣ ይሄኛውም በዚህም በዛም መንገድ እንሄዳለን ወደሚሉ ነገሮች ብንሄድ የተሻለ ውጤትን ያስገኛል ማለት ነው። እንግዲህ አንዱ ጊዜያዊ ስሜት ነው። ሁለተኛው የስሜት ጠለፋ ይላል። Emotional hijacking ነው የሚለው። የስሜት ጠለፋ ብየዋለሁኝ እኔ። እነዚህ እንግዲህ አሉታዊ ስሜት የቆየ፣ በተለይ የቆየ ቅሬታ፣ የቆየ ንዴት፣ ብስጭት፣ ዋጋ ቢስ ነው፣ በቃ ይሄን ባረገውም ባላረገውም ዋጋ ቢስ ነው የሚሉ ስሜቶች፣ እነዚህ በሙሉ ጥሩ አይደሉም። በሌሎች ላይ ሊፈጥር የሚችለው ስሜት ከበድ ያለ ስለሚሆን ማለት ነው። አንዳንዴ ግራ መጋባትን፣ ቅሬታ፣ ንዴት፣ ሀዘንን በሙሉ ሊያስከትል ይችላል እና እነዚህ አሉታዊ የሆኑ በስሜት ላይ ወይም በሌሎች ላይ መጥፎ የሆነ የስሜት ተጽዕኖ ሊያደርጉ የሚችሉ ነገሮች ሲኖሩ ጥንቃቄ ያደርጋሉ መሪዎች። ስለዚህ ለእኛም ይሄ አንዱ ምሳሌ ነው የሚሆነን ማለት ነው። ከዚሁ እንግዲህ በተመሳሳይ መልኩ ደግሞ ጥሩ ስሜትን፣ ጥሩ የስራ ሁኔታን ደግሞ የመፍጠር ሁኔታ አለ እና መሪ ሆነ ብሎ አስቦበት መልካም ነገሮችን ከሌሎች ጋር መስራት የሚችልበትን ሁኔታ፣ መነቃቃትን፣ መተባበርን፣ ተደጋጋፊነትን፣ ቅድም እንዳልኩት ትብብርን፣ መከባበርን ሊፈጥሩ የሚችሉ ሁኔታዎችን በንቃት እየፈለገ ማዳበር ኃላፊነት አለበት። ያንንም ይፈልጋል። የመምራት ክህሎቱ አንዳንድ አስፈላጊ ከሆኑ ነገሮች ጋር ይመጣል። ለምሳሌ የምንመደብበት የስራ ቦታ ኃላፊነት ያለበት ሊሆን ይችላል። የሌሎችን ውጤት ማምጣት እንድንችል፣ ስኬታማ እንድንሆን የሌሎችን ስሜት እንዴት መከተልና ይዘን መሄድ እንዳለብን የሚያሳየን አንዱ መንገድ ይሄ ነው። ግዴታ ነው የሚሆነው። ቤተሰብ ካለን ቤተሰባችን ስኬታማ እንዲሆን እንፈልጋለን። ወጣም ወረደም በማንኛቸውም አይነት ሁኔታ ማንም ቤተሰብን የሚመራ ሰው ሴትም ትሁን ወንድ ስኬታማ እንድንሆን እንፈልጋለን። ልጆቻችን ስኬታማ እንዲሆኑ፣ እኛ ስኬታማ እንድንሆን፣ በኑሯችን ደስተኛ እንድንሆን እንፈልጋለን። ግን ያንን ለማድረግ የመጀመሪያው ስራችን በስሜት እኔና ቤተሰቤ ምን ያህል የተሳለጥን ነን፣ ወይም ደግሞ ምን ያህል የተስማማን ነን፣ ምን ያህል አብሮ የሚያስኬደን ነው፣ እንዴትስ አድርገን አስተካክለን መሄድ፣ የጎደለ ነገር ካለ እንዴት አስተካክለን መሄድ እንችላለን፣ ቤቴ ደስተኛ እንዲሆን፣ ቤቴ ስሜቱ የተነቃቃ እንዲሆን፣ የትብብር ቤት እንዲሆን፣ የመከባበር ቤት እንዲሆን፣ የመዋደድ ቤት እንዲሆን ምን ማድረግ አለብኝ የሚለውን ነገር በቤተሰብ ውስጥ መነጋገርና ማድረግ ያለብን ነገር ይመስለኛል። የሀሳብ ልዩነት፣ የፍላጎት ልዩነት፣ የዓላማ ልዩነቶች፣ እነዚህ በሙሉ ሊጠቡና ሊያንሱ ወደ አንድ ሊመጡ የሚችሉት በመነጋገርና ስሜት የሌሎችን ስሜት እየተረዳን ከራሳችን ስሜት ጋራ ሊሄዱ የሚችሉበትን መንገድ እየፈለግን ስንሄድ ነው የሚለው። እንግዲህ የመጀመሪያውን ምዕራፍ የምዘጋው በሚቀጥለው አረፍተ ነገር ነው። ይሄንም ከመጽሐፉ ውስጥ ነው ያገኘሁት፣ በራሴ ቃል በአማርኛ ስለተረጎምኩት ብቻ ነው። እና መሪዎች ማለት ሁላችንም፣ ያም leadership የሚለውን ነገር ከዚህ ውስጥ የምወስደው leaders ሁላችንም leader ኦች ነን፣ ሁላችንም መሪዎች ነን በሚል ነው። የመሪዎች ስሜት፣ ስሜታቸውን የሚይዙበት መንገድ፣ አስተሳሰባቸውና ድርጊታቸው የግል ጉዳይ አይደለም። የግል ጉዳይ ብቻ አይደለም። ያ የመሪዎች ስሜት፣ ስሜታቸውን የሚይዙበት መንገድ፣ አስተሳሰባቸውና ድርጊታቸው የቤተሰብ ነው፣ የመስሪያ ቤት ባልደረቦቻቸውም ስሜት ነው፣ የማህበረሰብና የሀገራቸውም ጭምር ነው የሚለውን ማሰሪያ አረፍተ ነገር ብዬ እዚህ ላይ ላቆም ነው። እንግዲህ ከዚህ በኋላ የሚቀጥለው ምዕራፍ ላይ የሚቀጥለው ሳምንት እመጣበታለሁ። ለዛሬው ያለኝ ይሄ ነው። ምናልባት ጥያቄዎች ካሏችሁ፣ አስተያየት ካላችሁ በአስተያየት መስጫ ውስጥ አኑሩልኝ። ሰዓቴ ጥሩ ሰዓት አይመስለኝም። ለእኔም በእርግጥ የተመቸ ሰዓት አይደለም። ለሚቀጥለው ሳምንት ምናልባት ከዚህ ቀደም ብዬ የማረገው ይሆናል። በተለይ ኢትዮጵያ ላሉ ጓደኞቼ የሚመች ሰዓት አይደለም ይሄ። ልቀይረው እችላለሁ። እንግዲህ በዚሁ ተከታተሉኝ። ማስታወቂያውን እለቃለሁ። በሚቀጥለው ሳምንት በሁለተኛው ምዕራፍ እስክንገናኝ ድረስ ቸር ይግጠመን። ሰላም ሁኑልኝ።